ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን የሚቀርብላችሁ ሚዲያው ምን አለ የሚለው ፕሮግራማችን ነው። ከፕሮግራሙ ጋር ራሄል አናጋው አብሬያችሁ ቆያለሁ። አብራችሁን ቆዩ። ተመልካቾች፣ እንግዲህ ለዛሬ የተለያዩ የህትመት ውጤቶችን ይዘንላችሁ ቀርበናል። ከነዚህም ውስጥ አዲስ ልሳን የመስከረም 15 2012 ዓ.ም እትም አለ። እንዲሁም አዲስ ዘመን፣ በረራም አለን። እንግዲህ ከነዚህ ውስጥ አዲስ ዘመን መስከረም 14 ቀን 2012 ዓ.ም ይዞት የወጣውን ጽሁፍ እናያለን። በፊት ገጹ ላይ አዲስ ዘመን ጠቅላይ ፍርድ ቤት ለግንባታ የተሰጠውን ቦታ በከተማ አስተዳደሩ ተነጠቀ ወይም ተወሰደበት የሚል ይዞ ወጥቷል። በተጨማሪም ለጤና አደገኛ የሆኑ ምርቶች እገዳ ቢጣልባቸውም አምራቾቹ ስማቸውን በመቀየር ከእንደገና ወደ ገበያ እየገቡ ነው የሚል ይዞ ወጥቷል ማለት ነው። ከነዚህ ውስጥ እንግዲህ ለጤና አደገኛ የሆኑ ምርቶችን ከእንደገና ወደ ገበያ ስማቸውን እየቀየሩ ወደ ገበያ ገቡ የሚለውን በጥቂቱ ላሳያችሁ ሞክራለሁ። እነዚህ አደገኛ ምርቶች የተባሉት እንግዲህ በኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ለሰዎች ጤና አደገኛ ናቸው ያላቸውንና የከለከላቸውን ወይም እገዳ የጣለባቸው የተለያዩ የምግብ፣ የህፃናት ምግብ፣ የዘይት፣ የተለያዩ ምርቶች ነበሩ። እነሱ እንግዲህ እገዳ ከተደረገባቸው በኋላ ከእንደገና ስማቸውን በመቀየር ወደ ገበያው እየተቀላቀሉ ይህንን ለሰው ልጅ ጤና አደገኛ የሆነን ምርታቸውን እያቀረቡ እንደሆነ ተናግረዋል ማለት ነው። እነዚህ ህገወጥ አምራቾች እንግዲህ የሚያመርቱት ምርት ለጤና ጉዳት ከማድረሱም ሌላ ደግሞ በተጨማሪም ህጋዊ ስራ የሚሰሩ የተለያዩ ድርጅቶች አሉ። እነሱ የሚያመርቷቸው ምርቶች ላይም ጫና እያሳደሩባቸው እንደሆነም ተገልጿል። አንዳንዴ የኑግ ዘይት ያልሆነን ነገር የኑግ ዘይት ነው እየተባለ በገበያ በስፋት እየተሸጠ በሰዎች ጤና ላይ ከፍተኛ ጉዳት እያደረሰ እንደሚገኝም ተነግሯል። እንግዲህ ይህንን ነገር ለመቆጣጠርም መንግስት በተለያዩ ገበያዎች ወይም ደግሞ ምርቶቹን በሚገኙበት ቦታም ቢሆን ዳሰሳዎችን እያደረገ እነዚህን ሰዎች በቁጥጥር ስር ለማዋል እና ወደ ህጋዊ ወደሆነ ስራቸው እንዲመለሱ ለማድረግ እየሞከረ እንደሆነም ተነግሯል። በአዲስ ዘመን በውስጥ ገጹ ደግሞ ሌላው ያገኘነው ነገር ቢኖር ለልማት በታጠሩ ቦታዎች ተተክለው የተገኙ አደገኛ እጾችን ማስወገዱን የፌዴራል ፖሊስ ገለጸ የሚል ነው። እንግዲህ በከተማችን የተለያዩ ቦታዎች ለልማት ተብለው ታጥረው ይገኛሉ። በነዛ ቦታዎች ላይ አደገኛ እጾች እየተተከሉ ከነዛ አደገኛ እጾችን ለወጣቱ እንዲደርስ እየተደረገ መሆኑን ተነግሯል። እንግዲህ እነዚህ አደገኛ እጾች በአዲስ አበባም ብቻ ሳይሆን በተለያዩ ክፍለ ሀገሮችም እንደዚህ ለልማት ተብሎ በታጠሩ ቦታዎች ላይ በመተከል ለወጣቱ እንዲደርሱ እየተደረጉ ነው። በአዲስ አበባ በቂርቆስ ክፍለ ከተማ ለልማት ተብሎ ታጥሮ በተቀመጠ ቦታ በ1000 ካሬ ሜትር ቦታ ላይ የአደገኛ እጽ በብዛት ተተክሎ ተገኝቷል። ወይም ደግሞ አራብተውት ወይም ተክለውት ይሁን አልታወቀም፣ ግን በብዛት አደገኛ እጹ ተገኝቷል። እንዲሁም በሻሸመኔ አካባቢ ወደ 7 ሄክታር መሬት ላይ ይህ አደገኛ እጽ ተገኝቷል ማለት ነው። እንግዲህ ይህንን አደገኛ እጽ ማን እንደተከለውና የማን እንደሆነ እስካሁን ፌዴራል ፖሊስም አልደረስኩበትም። ግን ደግሞ ይህንን ነገር አጣርቼም ደርሼ ማን እንደዚህ እንዳደረገው አገኘዋለሁ ወይም ለሕዝቡም እናገራለሁ ብሏል። በተጨማሪም እነዚህን አደገኛ እጾችን መንግስት ከአካባቢው አስወግዶ አሁን አካባቢዎቹን ነፃ እያደረገ እንደሚገኝም ተነግሯል። እንግዲህ ተመልካቾቻችን፣ አዲስ ልሳን መስከረም 15 ቀን 2012 ይዞት የወጣው በፊት ገጹ ላይ ይዞት የወጣውን እትም ነው የማሳያቸውን። ደግሞ የመስቀል ደመራን የማስተዋወቅ ስራ የሁላችንም ኃላፊነት ነው የሚል ይዞ ወጥቷል። እንግዲህ የመስቀል ደመራ አሁን እንግዲህ የፊታችን መስከረም 16 ቀን 2012 ዓ.ም በድምቀት ይከበራል። እንግዲህ ይህንን ትልቅና ደማቅ በዓል ለማክበር ሁሉም ሰው ተሰብስቦ በደመቀ ሁኔታ ያከብራል። ለዚህ ይህንን በዓል በዩኔስኮ ተመዝግቧል። ግን ደግሞ በዩኔስኮ መመዝገቡ ብቻ በቂ አይደለም፣ ሁላችንም ልናስተዋውቀው ይገባል ብሏል። ይህንንም በዓል ለማስተዋወቅ ግዴታ አንዳንዴ ከመንግስት ብቻ የሚጠበቅ ነገር አለ። ከመንግስት ብቻ ሳይሆን የአስጎብኚ ድርጅቶች፣ የግል አስጎብኚ ድርጅቶች በድረገጻቸው ላይ እነዚህን አይነት ክብረ በዓላትም ሆነ የሀገሪቷን ቅርሶች በማድረግ ወይም ድረገጻቸው ላይ በመለጠፍ የተለያዩ የዓለም ሀገር ዜጎች እንዲያዩቸው ማድረግ አለባቸው ብለዋል። በተጨማሪም በግለሰብ ደረጃም ሁላችንም ሁሉም ሰው የራሱን አስተዋጽኦ አድርጎ የሀገራችንን ባህል ማሳየት አለብን የሚል ነገር አንስተዋል። እንዲሁም መንግስትም ቢሆን በእንደነዚህ አይነት ክብረ በዓላት ወቅት የሚመጡ ቱሪስቶች ትልቅ የሆነ ገቢ ለሀገሪቷ ስለሚያስገቡ እንደነዚህ አይነት ክብረ በዓላትን እንደ መስቀል አይነት የተለያዩ ክብረ በዓላትን ለማክበር ከእንደገና ዩኔስኮ ላይ ተመዝግቧል ብቻ ብሎ መተው ሳይሆን ሁሌም የማስተዋወቅ ስራ መቀጠል አለበት የሚል ነጥብም ተነስቷል ማለት ነው። ከዚህ ጋር ተያይዞ በአዲስ ዘመን በመስከረም 15 ቀን 2012 ዓ.ም በፊት ገጹ ላይ የክልሉ ብሔሮች ብሔረሰቦች የዘመን መለወጫቸው የመስቀል በዓልን እያከበሩ ነው የሚል ይዞ ወጥቷል። እንግዲህ በደቡብ ክልል በዚህ ሰሞን እንግዲህ የመስቀል በዓልን በደማቅ ሁኔታ ያከብራሉ። ከዛ በተጨማሪም ደግሞ የዘመን መለወጫቸውን የተለያዩ በደቡብ ክልል የሚገኙ ብሔሮች ያከብራሉ ማለት ነው። ይሄም የዘመን መለወጫ በዓላቸውን ከመስከረም 10 ቀን ጀምሮ የሚያከብሩ ነው የሚሆነው። እንግዲህ በእነዚህ በዓላት ከተለያዩ የኢትዮጵያ ክፍሎች ወደ ሀገራቸው ወይም ወደዛ ወደ ክልላቸው በመሄድ በደማቅ ሁኔታ ያከብሩታል ማለት ነው የዚህ አካባቢ ተወላጆች። ይህን ክብረ በዓል እንግዲህ በሚቀጥለው ዓመትስ ምን እንስራ የሚሉ ብለው የሚወያዩበት እንዲሁም የተጣሉ ሰዎች የሚታረቁበት ደማቅ ክብረ በዓል ነው። እነዚህ በዓላት እንግዲህ በክልሉ በተለያዩ ብሔሮች የየራሱ ስም አለው። በወላይታ ጊፋታ፣ በሀዲያ ያሆዴ፣ በከምባታ መሰላ፣ በጋሞ ያሆ እንዲሁም በሌሎች ብሔሮችም ዘንድ የተለያዩ መጠሪያዎች ያለው በዓል ነው። ይህ የዘመን መለወጫ በዓል እንግዲህ ይህን የዘመን መለወጫና የመስቀል በዓል በጉራጌ፣ በሀዲያ፣ በከምባታ፣ በጠምባሮ፣ በወላይታ፣ በጋሞ ጎፋ እንዲሁም በየም፣ በካፋ፣ በሸካ፣ በዳውሮ እንዲሁም በሌሎች በደቡብ ክልል ባሉ ብሔሮችና ብሔረሰቦች ዘንድ በደማቅ ሁኔታ ይከበራል ማለት ነው። በመጨረሻም እንግዲህ በረራ የመስከረም 15 ቀን 2012 ዓ.ም ይዛው የወጣችውን ጽሁፍ ነው የማሳያችሁ። በፊት ገጹ ላይ እንግዲህ በረራ ኢትዮጵያ ወዴት፣ ወደ ዴሞክራሲ ወይስ ወታደራዊ አስተዳደር የሚል ይዞ ወጥቷል። በውስጥ ገጹ ደግሞ ኢትዮጵያ አፋፍ ላይ የምትገኝ ሀገር የሚል ጽሁፍ ይዞ ወጥቷል ማለት ነው። ይህ ኢትዮጵያ አፋፍ ላይ የምትገኝ ሀገር ተብሎ የወጣው ጽሁፍ እንግዲህ በሻለቃ ዳዊት ወልደ ጊዮርጊስ በቦስተን ዩኒቨርሲቲ የአፍሪካ ጥናቶች ማዕከል አጥኚ የሆኑ ሰው ናቸው የጻፉት። እንግዲህ በሺዎች የሚቆጠሩ ኢትዮጵያውያን ኢትዮጵያ ውስጥ የዘውግ ግጭት የሚቀሰቅሰው ኦኤምኤን ቴሌቪዥን ወይም ኦኤምኤን ሚዲያ እንዲታገድና ስራ አስፈጻሚው ጃዋር መሐመድ ደግሞ ለሰራው ስራ ተይዞ በሕግ እንዲጠየቅ ሲሉ ፊርማ አሰባስበው ለሚኒሶታ አቃቢ ሕግ ጽሕፈት ቤት፣ ለአሜሪካ አቃቢ ሕግ ጽሕፈት ቤት እንዳስገቡ የሚናገር ጽሁፍ ይዘዋል። እንግዲህ ጠለቅ ያለ ጽሁፍ ነው ይሄ ጽሁፍ። እንግዲህ ኢትዮጵያ እስከ ዛሬ ምን አይነት ተግዳሮቶችን እንዳጋጠሟት፣ ከለውጡ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ምን አይነት ተግዳሮቶች፣ ምን አይነት ግጭቶች እንደተፈጠሩ በግልጽ የሚያብራራ ሲሆን ይህንንም እንግዲህ ኢትዮጵያ አፋፍ ላይ የምትገኝ ሀገር በማለት ሰፋ ያለ ጥልቅ የሆነ ጽሁፍ ይዘው ቀርበዋል ማለት ነው። ተመልካቾች፣ እንግዲህ ለዛሬ የያዝንላችሁ ሚዲያው ምን አለ የሚለው ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን።